ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ በሲር ተመልሶ መጥቶ ረዲየላሁ ዐንሁ ተመልሶ መጥቶ ረሱል ጋር ሰለላሁ ዐለይሂ ወሰለም ሊሄድ ሲል ምን ነበር ያላቸው መሰላቸው? ረሱል ዐለይሂ ሰላም ያ ረሱላላህ ሂድ ተመለስ ሲሉት፣ እዚህ መቀመጥ አትችሉም ሲሉት፣ አንተ የአላህ መልእክተኛ أعطني رجال أفتح به مكة አላቸው። أشرف خلق الله እርስዎ እዚህ ሁኑ፣ ለእኔ ትንሽ ወጣቶችን ስጡኝና መካን ልክፈትልዎት አሏቸው ረሱል ዐለይሂ ሰላም። ኢራዳ ሻብ ወጣትነት ልዩ ፍላጎትና ስሜት ነበር። ويل أم مصعر حرب لو كان معه الرجال። ምን አይነት እናት ተወለደችው? ምን አይነት ጀግንነትን አላህ አጎናጸፈው? ምን አይነት ቅዋንና ሂማን አላህ ሰጠው? ሰው ቢያገኝ ወንድ ቢያገኝ እያሉ መሰከሩለት أشرف الخلق الله። የሚያሳዝነው ግን አቡ በሲር ይህን ተቃውሞ በወጣትነቱ ኢራዳ ለሐቅ እንጂ አልቆምም ብሎ መከራን ጥሶ ያን ፈተና አልፎ እዛ ጅዳ ላይ ያለ ፈተናው አልፎ ወደ መካ ወደ መዲና ይሰብሰቡ የሚለው ስምምነት ከነ አቡ ሱፊያን ከሙሽሪኮቹ ሲመጣ ደብዳቤ ሲላክላቸው እሱ ግን ወረርሽኝ ይዞት ሞት አፋፍ ላይ ነበር ረዲየላሁ ዐንሁ። ያንን ነስር ማየት አልቻለም። እነዚህ ወጣቶች ይሄ የወጣትነት ኢራዳው መከራዎችን፣ ችግሮችን ቅድም እንዳልኳችሁ ዝም ብሎ ይሄ ሙፈረሽ ቢልወርድ አይደለም የሚመጣው ክብር፣ የሚመጣው ውጤት፣ የምንመኘውና የምናስባቸው ነገሮች ዝም ብለው ከመሬት የሚመጡ ነገሮች አይደሉም። የእኛን እንቅስቃሴ፣ የእኛን ትግል፣ የእኛን ለለውጥ ተነሳሽነት ይፈልጋሉ። እያየነው ነው ዓለማችን። አላህ ቃዲር ነው፣ ማድረግ እንደሚችል አሳይቷል። በዓለም ላይ ሀያል ነን ያሉ አካላቶችን ባዶ እንደሆኑ አሳይቶናል አይደለም? ትንሽ የቫይረስ ልኮ ኮቪድ ልኮ እኮ ዓለምን አንቀጥቅጧል። خالق الكون። ዛሬ እኮ እኛ ሰላም ነን፣ እንደዚህ ተቀምጠናል። እንደውም እኛ ጋር ቀላል ስለሆነ አላህ በዚሁ ያስቀጥልልን። ዛሬም እኮ novel ኮቪድ ተብሎ ምዕራቡ ዓለም እኮ lockdown ውስጥ ነው ያለው አይደለም? አብዛኛው ዓለም እኮ ተዘግቷል። ዩሮፕ፣ አሜሪካ፣ ካናዳ ተዘጋግተዋል እኮ፣ እንቅስቃሴ እየተገታ ነው ያለው። የአላህን ቁዋ አሳየ خالق الكون። በእነሱ እጅ ምንም እንደሌለ አሳየ። እነ እስራኤል ዓለምን የሚያስፈራሩት 300 የኒውክሌር ጭንቅላት አረር አለን ብለው ነው ዓለምን በዛ ተህዲድ የሚያደርጉት። ይሄንን 300 የኒውክሌር ጭንቅላት ውሃ ማድረግ የሚሳነው ጌታ ነው خالق الكون። ባዶ ያደርገዋል እኮ ሲፈልግ፣ ሁሉንም ይለውጣል። እዚሁ ሀገራችን ላይ አየን አይደለም? ኃይል ቁዋ ምናምን ሰዎች ብዙ ነገር ሊመኩ ይችላሉ። አላህ ደግሞ ሁሉንም ነገር መለወጥ የሚችል ጌታ ነው። እሱ ነገሮችን ይለውጣል። ከኛ ግን ሰበብን ፈለገ خالق الكون፣ ከኛ ኢራዳን ፈለገ፣ ከኛ ፍላጎትን፣ ከኛ ተነሳሽነትን፣ ከኛ ስሜትን። በማንኛውም አይነት ተጨባጭ ውስጥ እኛ የሚፈለግብን ነገር አለ። ሁልጊዜ አልቃሽ መሆን የለብንም። በየትኛውም ጉዳዮች ውስጥ ላላ እኛ የለውጥ ኃይል ነን፣ እኛ ነን የምንለውጠው፣ ባለቤት ነን፣ أنا لها የሚል ትውልድ ነው የሚፈልገው ይሄ ዲን። ሁልጊዜ ባለቤት ይፈልጋል። የሆኑ አካላቶች እንድንጠብቅ አይደለም የታዘዝነው። የኔ ሚና ምንድን ነው? ይሄ ወጣትነት የምን ላደርግበት ነው? አብዱላህ አምር ብን አልዓስን ታውቃላችሁ? አምር ብን አልዓስ ልጅ የነበረው አብዱላህ አላህ ስራው ይውደድለትና ቁርአን በየቀኑ ያከትም ነበርና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በየቀኑ ቁርአን የሚያከትመው አብዝቷል ተብሎ ሲነገራቸው ቀንስ፣ በወር አንድ ያክትም አሉት። ያ ረሱላላህ እኔ ወጣት ነኝ፣ እንዴት በወር አንድ ጊዜ እችላለሁ አላቸው። ዛሬ በወር አንድ የሚያከትመው ከኛ ውስጥ እድለኛው ነው አይደለም? እኔ እንዴት ወጣት ነኝ፣ እንዴት በወር አንድ ጊዜ ያ ረሱላላህ አከትማለሁ አላቸው። እሺ በ15 በ10 እያሉ ወረዱ። በ7 ቀን አሉና በ3 ቀን አሉት። ከ3 ቀን በታች አታክትም አሉት። ምን ነበር ያላቸው ይላሉ። ያ ረሱላላህ دعني أتمتع من شبابي፣ አንቱ የአላህ መልእክተኛ ኧረ በወጣትነት ልደሰትበት አላቸው። ቁርአን በማክተም ነው በወጣትነቱ የሚደሰተው፣ በየቀኑ እያከተመ። ዛሬ የኛ መደሰቻ ምንድን ነው? እኛ የምንደሰትበት ነገር ምንድን ነው? በምንድን ነው ለመርካት የምንፈልገው? በምንድን ነው ራሓን የምንፈልገው? እናውቀዋለን። ለዚህ ነው መመለስ ይሻል። ከኛ የሚፈለግብን ማንነት አለ። ይሄ ዲን ለዚህ ዲን አላህ ባለቤት አድርጎ የዚህ የተመረጠ ኡማ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አድርጎ ፈጥሮናል። በዚህ ስሜት ውስጥ በዚህ ትልቅ ኡማ ውስጥ ተገኝተን ደግሞ ሚናችን ባዶ ሆኖ ከመውጣት የበለጠ መክሰር አለ ብዬ አላስብም። ታሪካችሁን ፈትሹ፣ መለስ ብላችሁ ተመልከቱ። በእስልምና ታሪክ ውስጥ ትልልቅ ሚና የነበራቸው ይሄንን መጅረት ታሪክ የታሪክን አቅጣጫ ያስለወጡ ምድር ላይ ትልልቅ አሻራቸውን የጣሉ ተጽዕኖ መፍጠር ችለው ብዙ ነገርን ያደረጉ ወጣቶች ናቸው። እኔ ሐቂቃ ወላሂ ከሚገርሙኝ ሁልጊዜ የምታውቁት ታሪክ ነው። አዲስ ነገር አይነገርም። ያው እዚህ መድረክ ላይ አዲስ ነገር አምጥተን አንነግራችሁም። ትናንት የተነገረውን ዛሬም ይኸው ነው። የኡሳማ ብን ዘይድ ታሪክ። ኡሳማ ብን ዘይድ ጥቁር ነው፣ ወጣት ነው፣ የዘይድ ብን ሐሪሳ ልጅ ነው። ማለት እኔ ሐቂቃ በጣም እንትን ይለኛል። የ17 ዓመት ወጣት ወይም የ16 ዓመት ወጣት ሆኖ ነው አይደለም? ረሱሉል አሚን ሰለላሁ ዐለይሂ ወሰለም እነ ዑመር፣ እነ ዑስማን፣ እነ አምር ብን አልዓስ፣ እነ ሰዓድ ብን አቢ ወቃስ፣ እነ ካሊድ ብን ወሊድን አይነት personality፣ በቃ ይሄ ለጦር የተኸለቁ፣ ለመሪነት የተፈጠሩ፣ እነሱ ካሉ ድል ያሉበት፣ ካሊድ ካለ እኮ ድል አለ ነው የሚባለው። በቃ ካሊድ ባደረጋቸው 99 ጦርነቶች ሁሉ አሸንፏል። የተሸነፈበት ጦርነት የለም ካሊድ። በእስልምና ታሪክ ውስጥ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ ይሄ በጦር መሪነት በሁለተኛ ደረጃ የሚቀመጠው ሰይድና ካሊድ ብን ወሊድ ነው። ይሄው ነው اتفاق العلماء፣ የታሪክ ሙዓሪኮቹ ስምምነታቸው። ካሊድ ካለ ነስር አለ ነው። رجولة፣ በቃ ይሄ የተለየ ጀግንነትና የተለየ አቅም። ካሊድ ብን ወሊድን የመሳሰሉ ምርጥ መሪዎች ባሉበት ቦታ ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ፈለስጢን ምድር ላይ ለሚደረገው፣ ሩሞች ጋር ለሚደረገው ትግል ኡሳማ ብን ዘይድን ለጦር መሪነት መረጡት። የ17 ዓመት ወጣት አስደንጋጭ ነበር። ማለት እነ ሰዓድ፣ እነ አምር ብን አልዓስ፣ በቃ መሪ ሲባል የሚታሰቡ ሰዎች፣ እንደው አላህ በቃ ለዚህ እንጂ የኸለቃቸው ሰዎች፣ ዝም ብሎ የተፈጠሩት ለመሪነት እንጂ ለሌላ ያልተፈጠሩ ሰዎች የሚመስሉ ሰዎች ያሉበት ቦታ ላይ ሰሃባዎች ያ ሁኔታ ስላስደነገጣቸው بعض الصحابة ተቃወሙ። የነቢዩን ምርጫ ተቃወሙ። ያ ረሱላላህ እንዴት አሏቸው። ካሊድ፣ አምር ብን አስ፣ ሰዓድ ብን አቢ ወቃስ፣ رجولة፣ እነዚህ በጣም የሚገራርሙ داهية العرب ባሉበት ቦታ ላይ እነ ሙዓዊያ ብን አቡ ሱፊያን፣ እነ ሙጊራ ብን ሹዕባ የመሳሰሉ በቃ رجولة፣ ይሄ ጀግንነት የሚታይባቸው ሰዎች ባሉበት ቦታ ላይ እንዴት አንድ ወጣት ህፃን ልጅ፣ ጥቁር 17 ዓመት ወጣት ከዚህ ሁሉ ሰሃባ ተለይቶ፣ አቡበከር ዑመር አሉ رضوان الله عليهم جميعا። ኡሳማ እኔ ሐቂቃ فكروا فيها إخوة الإيمان، لو كان رسول الله بيننا صلوات الله عليه وسلم بأبي وأمي፣ ዛሬ ነቢዩ በእኛ መካከል ቢኖሩ እንደው የነቢዩን አይን መሙላት የሚችል ወጣት ይኖራል? አይደለም ለመሪነት፣ አይደለም ለኃላፊነት፣ አይደለም ለነዛ ትልልቅ አይነት ሪሳላ ቀርቶ እንደው ለትንሽ ነገር የሚያጩት ወጣት ይኖራል ከመካከላችን? እንዴት ነው ኡሳማ ብን ዘይድ የነቢዩን አይን መሙላት የቻለው? እንዴት ነው በዛ አይነት ምርጫ ውስጥ ያን ሁሉ ሰሃባ ጥለው ነቢዩ እሱን እንዲመርጡት ያስገደዳቸው? ምንድን ነበር ይሄ ሚዛ? ከየት ነው የመጣው? ሁልጊዜ ራሳችንን ስናስብ የምናወዳደረው ከነዚህ ሰዎች ጋር ነው። እኔም አንተም የምናፍቀው ጀነት እነዚህ ሰዎች የናፈቁትን ጀነት ነው። እኔ እናንተም የምንፈራው ጀሀነም እነዚህ ሰዎች የፈሩትን ጀሀነም ነው። ቃርን ይሄ ሙቃረና ያስፈልጋል። በቃ ይሄ ራሳችንን ማየት። أين نحن من هؤلاء፣ የት አለን? እኮ ነው እንትኑ ሲኖርህ ውስጥህ ላይ የውስጥህ ጥንካሬ። ኢማም አቡ ሐኒፋ ረሕመቱላህ ዐለይህ የነቢ ስ ሰለምን ሰሓባዎች ምን ይሉ ነበር? ወላሂ እነዚህ የነቢ ስ ሰለም ሰሓባዎች እነሱ ብቻቸውን የነቢ ጎረቤቶች አይሆኑም፣ ሰኑዛሂመነሁም ይሉ ነበር፣ እኛም እንጋፋቸዋለን ይላሉ። እነሱም በኸይር በመወዳደር እንጋፋቸዋለን፣ እኛም እነሱ ብቻቸውን የነቢዩ ጎረቤት አይሆኑም ይላሉ። ኡሳማ ብን ዘይድ ለዛ ኃላፊነት ረሱል ዐለይሂ ሰላም በዛ አይነት ደረጃ ሲያጩት ሰሓባዎቹ ሲቃወሙ ነቢ ሰለም ምን ነበር ያሉት? ዛሬ የእሱን መሪነት ብትቃወሙ ትናንት የአባቱን መሪነትም ተቃውሟችኋል አሉ። ነቢ ሰለም ለሙዕታ ዘመቻ መሪዎችን ሲመርጡ ከመረጧቸው የመጀመሪያ ሰዎች አንዱ ዘይድ ብን ሐሪሳ ነበር፣ የኡሳማ ብን ዘይድ አባት። እና እሱም ብትቃወሙ አባቱም ተቃውማችኋል፣ ወደዳችሁም ጠላችሁ ግን إنه لحق لخليقة፣ ለዚህ መሪነት ቦታ ከሱ የተሻለ ማንም ሰው የለም አሉ ረሱል ዐለይሂ ሰላም። እመኑ አሉ። በቃ ይኸው የእሱን ቦታ ሊሸፍን የሚችል ሰው ሰሃባ ውስጥ ወላ አቡበከር ወላ ዑመር ወላ ማን። ምንድን ነው ይሄ ቅዋ? ከየት የመጣ ምርጫ ነው እዚህ ደረጃ ኡሳማን ያደረሰው? ኡሳማ ብን ዘይድ ነቢ ስ ሰለም ላጩት የኃላፊነት ቦታ እዛ ቦታ ሳይንቀሳቀስ ነብዩ ታመው ስለነበር ነብዩ ሞቱ። ከነቢ ስ ሰለም ጋር አቡበከር ቀጠሉ። አቡበከር ኡሳማ ላኩት። ያው ብዙ ታሪክ ስላለ ውስጡ ላይ ዋናው ሐደፌ እንድታዩትም የፈለኩት እዛ part ላይ ነው። ኡሳማ ብን ዘይድ 3000 ምናምን ሰሓባ ይዞ ሄደ። ሩሞችን በሚገርም ሁኔታ ፍልስጢን ምድር ላይ ያጠቃቸው። በወቅቱ የነበረው የሩሞች መሪ ይናገር ነበር፣ ما هذا الفتى الأسود الذي يفجئنا፣ ምን አይነት ጥቁር ወጣት መጣብንና አተረማመሰን፣ አስደነገጠን፣ ሁሉ ነገራችንን አዛባው ይላል። የሚገርም ስትራቴጂ፣ በሚገርም ቁዋ። በእስልምና ታሪክ ውስጥ ከተደረጉ ትግሎች ውስጥ አንድ ሰሓባ ሳይሞትበት ድል አድርጎ የተመለሰ ጦር የኡሳማ ብን ዘይድ ጦር ብቻ ነበር በታሪክ እስላም፣ አንድ ሰው ሳይሞትበት። ያን ጊዜ ነበር ሰሓባዎቹ ነብዩ ለዚህ ቦታ እሱ እንጂ ማንም አይሆንም ብለው ለምን እንደመረጡ የገባቸው ኡሳማን የመረጡ። አንድ ሰሓባ ሳይሞትበት ድል አድርጎ አንድ ሰው ጀናዛ ሳይይዝ በድል የተመለሰ ሰሓባ ኡሳማ ብን ዘይድ ረዲየላሁ ዐንሁ። ይህ 17 ዓመት ወጣት ነው። ዛሬ 17 ዓመት ወጣት የት ነው ያለው? إلا من رحم ربي። አላህ ያዘነላቸው ወንድሞች እህቶች ሲቀሩ የት ነን እኛ? ምን ላይ ነን ያለነው? ያ ሸባብ ራሳችሁን ፈትሹ። ሱረቱል ጁምዓ ቀን ሱረቱል ካህፍ ይቀራል። ሱረቱል ካህፍን ስትቀሩ በጣም ትኩረት ከሚሰጡት አያቶች ውስጥ፣ በጣም ሐቂቃ ከሚያንቀሳቅሱት አያቶች ውስጥ إنهم فتية آمنوا بربهم وزدناهم هدى ነው። ቃሙ ሰልከው የህይወት ህግ የተለወጠላቸው፣ የህይወትን ህግ አላህ የዱንያን ህግ ለወጣቶች ሲል የለወጠው፣ ፀሐይ ስትፈጠር እንድትሞቅ ነው፣ እንድታቃጥል ነው። ያንን ለእነሱ ያቀዘቀዘላቸው ወጣቶች አስሐበል ካህፍ። ስማቸው አይታወቁም። አስሐበል ካህፎች ይታወቃሉ አይታወቁም? እንኳን እነሱ ስማቸው ውሻቸው ሳይቀር ቁርአን ላይ ተጠቀሰ። ሰባት ስምንት የሚሆኑ ወጣቶች ውሻቸው ጋር ሆነው ለዲናቸው ብለው ዋጋ የከፈሉ፣ ከሰው ተገልለው ዋጋ ለመክፈል ዋሻ ውስጥ የገቡ ወጣቶች። ለዛ ነው አላህ إنهم فتية آمنوا بربهم وزدناهم هدى፣ ከጌታቸው የሆነ መመራትን የተሰጣቸው፣ በጌታቸው ያመኑ፣ ለአላህ እጅ ሰጡ። ቁርአን ላይ ዚክራ ኻሊድ። እኔ በጣም ከሚገርሙኝ ይሄ የወጣትነት ልክ እንደዚህ ሱረቱል ካህፍ ላይ እንደምታዩት ሱረቱል ካህፍ እኔ ብዙ ጊዜ ለምንድን ነው ሱረቱል ካህፍ ጁምዓ ቀን እንዲቀራ የተደረገ ይላሉ ዑለማዎች። ሱና የሆነው ለምንድን ነው? ሱረቱል ካህፍ ውስጡን ስትመለከቱት ጁምዓ ቀን የረፍት ቀን ነው አይደለም? ሙስሊሙ ዓለም ላይ ስትሄዱ ጁምዓ ቀን የረፍት ቀን ነው። ያው ቁርአኑ እንግዲህ ከሶላተል ጁምዓ በኋላ فانتشروا في الأرض وابتغوا من فضل الله ይላል። እስከ ጁምዓ ሶላት ባለው ዓለም الإسلام ዝግ ነው፣ ያረፋል አይደል? ኡጥላው ያለው ጁምዓ ቀን ነው። ሰዎች በረፍት ቀናቸው ሱረቱል ካህፍን እንዲቀሩ አላህ ለምን? ሱረቱል ካህፍ ስትመለከቱት የረፍት ታሪክ አይደለም የሚያወራው፣ እንቅስቃሴ ነው። ለለውጥ የተደረጉ እንቅስቃሴዎች። فأووا إلى الكهف ينشر لكم ربكم من رحمته፣ ተንቀሳቀሱ ነው። ወደ ዋሻው ሂዱ። የሙሳና የኸድርን ታሪክ عليهم السلام ስትመለከቱት የሰይድና ሙሳ እንቅስቃሴ ነው። ለለውጥ የተደረገ ጉዞ። ሂድ፣ ተማር፣ እወቅ እያለ አላህ سبحانه وتعالى ራስህን ፈትሽ፣ ያለህበትን ቦታ ቆም ብለህ እይ፣ አንተ ብቻ አይደለህም ባሪያ ያለን እያለ አላህ ላካቸው። የዙልቀርነይንን ታሪክ ስትመለከቱ ማህበረሰብን ለመታደግ፣ የሰው ልጆችን ከአደጋ ለመከላከል የተደረገ ጥረት፣ የለውጥ እንቅስቃሴ። أعينوني بقوة እያለ አግዙኝ፣ ከጎኔ ቁሙ፣ እኔ ጋር ተንቀሳቀሱ ከላከል እያለ انتشار ነው። አስሐበል ጀና ታሪክን እዛ ውስጥ ታነባላችሁ። ውስጥ ላይ የተለያዩ የእንቅስቃሴ ታሪኮች ነው የምታነቡትና ለምንድን ነው ይላሉ ሕክማ ዑለማኡል እስላም፣ ሰው በኡጥላው ቀን በረፍት ቀኑ ስለ እንቅስቃሴ እያነበበ ስንቅ እንዲሆነው ነው። ለሳምንቱ ጣቃ power ይዘህ እንድትወጣ ነው። ሳምንትህን በሙቀት፣ ሳምንትህን በእንቅስቃሴ፣ ሳምንትህን በለውጥ ከነበርክበት አህዋል ወደ ተሻለ ማንነት ውስጥ ለመግባት ታረክ፣ ወደ ዋሻው ውጣ፣ ወደ ተራራው ሂድ፣ ራስህን አቅምህን ፈትሽ፣ እውቀትህን ራስህን ተመልከት፣ ሁሉን ነገር እንድታይ ፈለገ አላህ سبحانه وتعالى ሕክማ ኢላሂ። እኛ ግን ጁምዓ ቀን አብዛኞቻችን እንኳን አይደለም በቁርአኑ በኹጥባው ተኝተን ነው የምናሳልፈው። በሌላ ቀን የማንተኛውን እንቅልፍ ኹጥባው ላይ ነው የምንተኛው። እንትን አይደለም፣ የለንም፣ ለዛ ዝግጅት የለንም። በዛ አይነት ስሜት ውስጥ አይደለም ጁምዓውን የምንቀበለው፣ በዛ መንፈስ ውስጥ አይደለም የምናሳልፈው። ዋጋዋ አልታየንም፣ ምክንያቶቿ አልተገለጹልንም። ይሄ ነው በተለይ ወጣቶች፣ እናንተ ወጣቶች ሌላው ታሪክ ውስጥ ወጣትነትን በጣም እንዲሁ እንዳይ ከሚያደርጉን የሙሳ ታሪክ ውስጥ የምናገኘው ሰይድና ሙሳ ዓለይሂ ሰላም በኒ እስራኤሎችን እንግዲህ ከዘመናት ከመቶ ዓመታት ታሪኮች በኋላ ነው አይደለም ከፊርዓውን ነፃ ያወጧቸው ከፈራኢና። መቼ የገቡት? በሰይድና ዩሱፍ ዓለይሂ ሰላም ዘመን የመጡ ናቸው እኮ በኒ እስራኤሎች። በሰይድና ዩሱፍ ዓለይሂ ሰላም ዘመን የመጡ በኒ እስራኤሎች ናቸው። እንግዲህ ለዘመናት መቶ ዓመታትን ብዙ መቶ ዓመታትን በስቃይና በመከራ በችግር አሳልፈው በሰይድና ሙሳ ነፃ ወጡ። ነገር ግን ይሄ አጃኢብ የሆነ ነገር ነው። ነፃነት የሚባል ነገር ይሄ ሁርያ ሰዎች በትክክል በዛ አይነት መንፈስ ውስጥ እንዲኖሩ የሚያደርጋቸው ከባርነት ስሜት ነፃ መውጣት ሲችሉ ብቻ ነው። ሰይድና ሙሳ ዓለይሂ ሰላም ከዛ ፈተና አውጥቷቸው በነፃ ምድር ላይ ሆነው ይፈሩ ነበር። ማለት የኖሩበት ይሄ ዝላ የውርደት የባርነት። ለዚህ ነው ይሄ ኡቡድያ የሚባለው ነገር፣ ይሄ ተውሂድ ኢባዳ የሚባሉት ነገሮች ተውሂድና ኢባዳ እንትኖቹ ናቸው፣ ያው መገለጫዎቻቸው። ዑቡድያ ማለት ያው ተዘሉል ነው፣ ለአላህ የሚደረግ